وبشر الصابرين الذين إذا أصابتهم مصيبة قالوا
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናቸው? እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ subscribe አድርጉኝ፣ ነባሮቹ ደግሞ like በማድረግ እኔን support ማድረግ ትችላላችሁ። ወደ ዛሬ ቪዲዮ።
ለአንተ መጣ ወይም ለአንቺ መጣ ነገር የነገረች ሴት ከአንቺም ወስዳ ለዛች ሰው ታደርሳለች። ሐሰኑል በስሪ ምን ይላሉ? من نم إليك نم عليك። ለአንተ መጥቶ አንድ ወሬ የነገረ ሰው ከአንተ ወስዶ ይነግረዋል፣ አትጠራጠር። ተግባባ። ፋሲቅ ነዋ። ገብቶ እኮ የሚያጣላ መጥፎ ሰው ስለሆነ ነው እንጂ እውነተኛ ሷዲቅ ቢሆንም የምታምነው ሰው ቢሆንማ ስለ አንተ ሰው መጥፎ ሰው ቢናገር ለምን ይነግርሃል? ከሰው ጋር እንዳትቆራረጪ እንዳትለያይ ምን ይል ነበር? አይነግርሽም እንኳ አትነግርሽም ነበር። أليس كذلك? መጥቶ እኳ ስለን የሚነግርህ ለምንድን ነው? እንድትለያይ እኮ መጥፎ ሰው ነው።
የእኔ እኮ ርዝቅ የሚመጣው ከአላህ ዘንድ ነው። አንተ ጣር፣ አንቺ ጣሪ፣ ጎበዝ ሁን፣ ሰነፍ እንዳትሆን፣ የምትችለውን ያህል ስራ፣ ተወከል አላህ፣ በአላህ ላይ ተወከል። የማንኛው የምታገኘው ውጤት የአላህ ነው በል። وما توفيقي إلا بالله በል። ያለ ነገር በሙሉ የአላህ ነው በል። ወላሂ ይጨመርልሃል። ወላሂ አንተ ደስተኛ ትሆናለህ። በእርግጠኝነት ነው የምነግርህ። ሰላማዊ ህይወት ትኖራለህ። የእኔ ራዚቅ የምመካው እዝኛው እርሻዬ አይደለም ወይ የሆነ ኪሴ ላይ ባለው ነገር አይደለም። በእሱ አልመካም። እኔ የምመካው ነገ ያበላኛል፣ ነገም ያጠጣኛል፣ ነገም ያለብሰኛል፣ ነገ ህይወቴን እስትንፋሴ ያስቀጥልልኛል ብዬ የማምንበት ጌታዬ ነው። ራዚቄ እሱ ነው። هو الله ربي ولا أشرك بربي أحدا። በጌታዬ ላይ አንድንም አንድንም አካል አላጋራም። እንዲህም ብትል ደግሞ አሪፍ ነበር አለው። لا قوة إلا بالله፣ there is no power፣ ኃይል የሚባል ጉልበት የሚባል ነገር የለም በአላህ ቢሆን እንጂ። ምንም ይሁን ምንም calculate ተደርጎ ለእኔ የሚመጣልኝ ርዝቅ ከጌታ ነው፣ ከአላህ ነው።
اللهم بارك لنا في رجب وشعبان.
እንግዲህ ርዝቃችን ከአላህ ነው። ኡስታዝ አላህ ይጨምርላቸው፣ አላህ ይጠብቃቸው።
وبلغنا شهر رمضان، وبلغنا شهر رمضان.
ረመዳናችን አላህ ያደርሰን፣ አሚን በሉ።
اللهم بارك لنا في القرآن.
ሰላም አለይኩም ወረሕመቱላሂ ወበረካቱ። አንዲት የሆነች ልጅ ደወለች እና በጣም ብዙ ወንጀል ከመስራት የተነሳ ተውበት አድርጌ እንኳን ተውበት ያደረገ ስሜት እንደተሰማኝ አይደለም እና ደስተኛ አልሆንኩኝ፣ ምን ላድርግ አለች። እና የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሐዲስ ትዝ አለኝ እና እሱን ላስታውሳችሁ ብዬ ነው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን አሉ? ኢተቂላህ ሐይሱማ ኩንት፣ የትም ስፍራ ብትሆን አላህን ፍራ። ወአትቢዕ ሰይአተ አልሐሰና፣ መጥፎ ነገር ከሰራህ በኋላ ምን አስተከትልበት አሉ? መልካም ነገርን አስከትልበት አሉ። ከዛ ሲባል ይህንን ካደረገ አንድ ሰው ተምሑሃ ትቀይረዋለች። አንድ ሰው በዛ ወንጀሉ ላይ እያሰበ እያፈከሩ ደጋግሞ ደጋግሞ የሚያስበው ከሆነ ያንን ወንጀል ሸይጣን ራሱ ምን ተውበት ብታደርግ እንኳን ራሱ አላህ የሚምርህ ይመስላል ምናምን እያለ የማስፈራራት ነገር ሊኖር ይችላል። ስለዚህ ምንድን ማድረግ አለብን? ራሳችንን መቀየር መቻል አለብን። ያን ካለንበት depression ውስጥ ወጥተን ወይም ደግሞ ካለንበት ጭንቀት ውስጥ ወጥተን አላህ ሱብሓነሁ ወተዓላ ወንጀላችንን በአጠቃላይ እንደሚምር አምነንና እርግጠኛ ሆነን ከዛ በኋላ ጥሩን ነገራቶች ማስከተል ወይም ደግሞ መልካምን ነገራቶችን ማስከተል፣ ቁርአን መቅራት። አላህ አዘ ወጀል በተከበረው ቃሉ በጣም ቁርአንን ደግሞ መቅራት ብቻ አይደለም፣ ዝም ብሎ ማንበብ ብቻ ሳይሆን ያንን ነገር እያስተነተን ነው ወይም ደግሞ ሾር ያ ከውስጣችን ያለ ፍራቻ እየኖረ የሆነ በጀነት ያስጠነቅቀን በጀነት ሲያበሰረን በጀነት እየተበሰርን ደስ እያለን፣ በጀሃንም ሲያስጠነቅቀን በጀሃንም እየተጠነቀቅን እየፈራን እንደዛ እያልን ግን ቁርአን የምናነበው ከሆነ ቁርአን ራሱ መኖር እንችላለን ማለት ነው። እና ምንድነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወኻሊቅ ናሰ ቢኹሉቂን ሐሰን፣ ሰዎችን ደግሞ በመልካም ተኗኗር፣ ከሰዎች ጋር ያለንን መስተጋብር ማስተካከል፣ ከሰው ጋር እንዴት ነው ያለነው፣ ብቻችንን ዝም ብለን የሆነ ያንን ነገር እያሰብን ምናምን መቆየት መቻል የለብንም ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ምን ይላል? ወለዚና እነዛ ናቸው ኢዛ ፈዓሉ ፋሒሸተን ፋሒሻን መጥፎን ነገር ከሰሩ በኋላ አው ዘለሙ አንፉሰሁም ወይም ደግሞ ነፍሶቻቸውን የበደሉ ሰዎች አለ ዘከሩላህ አላህን አስታወሱ።
አላህን አስታወሱ ወዲያው። فاستغفروا لذنوبهم ለወንጀላቸውም የምህርታን ጠየቁ፣ ይቅርታ አደረጉ። ومن يغفر الذنوب إلا الله ካላህ ውጭ ወንጀልን የሚምር አለ እንዳለ አምላካችን አላህ سبحانه وتعالى። ولم يصروا على ما فعلوا ከሚያደርጉት ነገር ከዛ ከሚሰሩት ነገር ያልዘወተሩ ናቸው አለ። وهم يعلمون እነሱ እያወቁ የሆነ ነገር ወንጀል ማድረግ ያለብን ነገር ምንድን ነው? ጥሩ ነገራቶች አሁን ለምሳሌ ቅድም እንዳሉ የአላህ መልክተኛ ዓለይሂ ሰላቱ ሰላም ጥሩ ነገራቶች በቦታው መቀየር። ለምሳሌ አሁን ወንጀል ስንሰራ ነበር አይደለ? ወንጀል በምንሰራበት ቦታ ላይ ቁርአን መቅራት ወይም ደግሞ ጥሩ ሰዎችን መርዳት ሊሆን ይችላል። ሄደን ሰዎችን ማገዝ ሊሆን ይችላል። መንገድ ላይ ያሉትን አሮጊት ማገዝ ሊሆን ይችላል። መንገድ ላይ ከታሪክ ላይ መጥፎ ነገራቶች የሚያሰናክል ነገራቶች በማንሳት ሊሆን ይችላል። ብቻ ራሳችንን በጥሩ ነገር ማዘውተር፣ በጥሩ ነገር ላይ መያዝ፣ እንደገና ደግሞ ነገራቶችን share በማድረግ አሁን ለምሳሌ ሚዲያ የምትጠቀሙት ነገራቶች ጥሩ ነገራቶችን share በማድረግ ሊሆን ይችላል። ሀዲሳቶችን ቁርአኑን በመፖሰት ሊሆን ይችላል ወዘተ። እነዚህን ነገራቶች በመስራት ላይ ራሳችንን busy ካደረግን ያንን ነገር እየረሳነው እንመጣለን ማለት ነው። አላህ አዘወጀልም ተናግሯል ይህንን ነገር። አላህ አዘወጀል ወንጀልን በአጠቃላይ የሚምር ጌታ ነው። قل በላቸው አንተ መሐመድ يا عبادي ባሮች ሆይ الذين أسرفوا على أنفسهم በነፍሶቻቸው ድንበር ያለፋችሁ ባሮች ሆይ አለ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ አለ። إن الله يغفر الذنوب جميعا አላህ سبحانه وتعالى እኮ ወንጀልን በአጠቃላይ የሚምር ጌታ ነው አለ። إنه هو الغفور الرحيم አላህ سبحانه وتعالى ገፉር ነው ረሂም የሆነ ጌታ አምላክ ነው እና በምንችለው አቅም አላህ سبحانه وتعالى ዘንድ ከተመለስን ይቅር ይለናል። ነገር ግን እነዚህ መስፈርቶች ማሟላት አለብን። ውስጣችን ደስታና ፈራህ እንዲኖር ወይም ደግሞ የሆነ ደስተኛ እንድንሆን ከፈለግን እነዚህን ነገራቶች ማሟላት አለብን እንጂ እዛው ላይ ቁጭ ብለን ከዛ በኋላ ደስተኛ አይደለሁም የምንል ከሆነ ይሄ ነገር ደስታ አይሰጠንም የሚል ነው። አላሁ አዕለም። አላህ ያሕፍዝ።
አሚን። እህታችን ዘህራ ሙስጠፋ አላህ ይጨምርልሽ። ቲክቶክ አብዛኛው ጊዜ ይዘጋባታል። እንደዚህ አይነት መልካም ትምህርቶች ነው የምታስተላልፈው። ግቡና support አድርጓት እላለሁ፣ መልእክቴ ነው። ጀዛኩሙላህ ኸይረን።
ሰላም።
ሴት ልጅ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም የአካሌ ክፋይ ናት ይላሉ። ያስከፋት ያስከፋኛል፣ ያሳዘናት ያሳዝነኛል ይላሉ ሰለላሁ ዐለይሂ ወሰለም።
ዛሬ በእስልምና ህልሞች ውስጥ አራቱን ነው የምንመለከተው። በመጀመሪያ ግን ቪዲዮን ለሁሉም ሰው እንዲደርስ አብተን copy link፣ share፣ duet እና repost እናደርጋለን። አንደኛ ካባን ወይም ደግሞ መካን መመልከት። ይህ ማለት ከዚህ በኋላ የሚኖረን ህይወት ላይ መጥፎ ቀናቶች እንደሚጠፉልን ያሳያል። ሁለተኛ ረሱል ሰለላሁ ዐለይሂ ወሰለምን በህልማችን መመልከት። ይህ ማለት የእውነትም ረሱሉላህ ሰለላሁ ዐለይሂ ወሰለም ተመልክታቸዋል። ምክንያቱም ሼጣን በሳቸው ስለማይመሰል። ሶስተኛ ህፃን ሴትን በህልማችን ማየት ከዚህ በኋላ የተመኘነው ምኞት በቅርቡ እንደሚሳካልን ያሳያል። አራተኛ ከብቶችን በህልማችን ውስጥ መመልከት ጥሩ ትዳር እንደሚኖረንና በቢዝነስ ማለትም በገንዘብ ስኬታማ እንደምንሆን ያሳያል። አላህ ሱብሓነሁ
አሚን አትሉም? አሚን።
ወተዓላ በህልማችን ጥሩ ህልም እንድናይና ረሱሉላህ ሰለላሁ ዐለይሂ ወሰለም እንድናይ ይወፍቀን። አሚን አትሉ?
ከሁሉም በላይ ግን የረሳነው አንድ ዱዓ አለ። አንድ ጊዜ ሁላችሁ እስኪ እጃችሁን ከፍ አድርጉ። አንድ ሁላችሁም እጃችሁን ከፍ አድርጉ፣ ከፍ አድርጉ። ከልባችሁ አሚን በሉ። አላህ ሙህሪም ቱርስን ትልቅ ደረጃ ያደርሰው። አላህ ትልቅ ደረጃ ያደርሰው። እነዚህ ልጆች በልጅነታቸው እየከደሙን ነው። አላህ የምትከድም ሚስት ለሶስቱ ሚስት በደንብ አላህ መስከድም ሚስት አላህ ይስጣቸው። አላህ ጀዛቸውን በጀነት ይክፈላቸው። በጀነቱል ፊርደውስ አላህ ይክፈላቸው። አላህ እዚህ እንደተሰበሰቡት ጀነት ውስጥም እንዳይለያዩ አላህ ያድርጋቸው። በዚህ ስራ ላይ የሚያግዙ ሚስቶች አላህ ይስጣቸው። አላህ ኢትዮጵያ ውስጥ ሙህሪም ቱርስን መሽሁር አላህ ያድርገው። ኢትዮጵያ ውስጥ የለም ዓለም ላይ መሽሁር አላህ ያድርገው። ሁሉም ቦታ ሙህሪም ቱርስ ሰው ቱር ኡምራ ሲያስብ በቃ ካለነሱ አላህ እንዳያስብ ሁላችንም ከነሱ ጋር ብዙ ጊዜ ይበላል።
ኧረ አሪፍ እየሄድክ እኮ ነው።
سبحان ربك رب العزة عما يصفون። ይሄ የ10 ሚሊዮን ዶላር ነው።
الذي لم يلد ولم يولد ولم يكن له كفوا أحد። يا رب ሱብሓነላህ፣ ከጉድለት የጠራ፣ ليس كمثله شيء وهو السميع البصير። እኛ ፍጡር ነው እኔ መክሉቅ አንድ ቀን ከወንጀል ጠርተን ማናቅ። አላህ አይባችንን ሰትሮ ወንጀላችንን ምሮ አላህ ዱዓችን መቅቡል አላህ አድርገው። አገራችን አማኝ ታማኝ የሙእሚን አገር አላህ ያርገው። ያ ረቢ አላህ እዚህም ሀያት መጨረሻው ደግሞ ጀነት አላህ ያርግልን። የሞቱትን ቤተሰቦቻችን በሙሉ እንግዲህ አላህ ይማርልን። ስንቅ አቀባይ አላህ ያርገን። የእኛም መጨረሻ አላህ ያሳምርልን። ልጆቻችሁ ሷሊ አላህ ያርግ። ሴቶች ከልጅነት አለባበስን ትኩረት አድርገን قوا أنفسكم وأهليكم نارا ብሏል። እርቃን እየለበሰች ልጅ አዎ ልጅ ናት ምናምን፣ ከዛ ስስ ከዛ ነይ ከፍ ሲል ነይ ሂጃብ ወፈር ያለ ብትል ብርድ ልብስ እሺ አትልም። በልጅነት ለምን الذين جاهدوا فينا لنهدينهم سبلنا። ሊላህ ነው የምናሳድጋቸው። ያለ አማና ናቸው። እኛ አይደለም ምናበላ ምናጠጣ። ሪዝቁ በአላህ እጅ ነው። ወፏ ለልጇ ቤት ሰርታ ወፏ ታጎርሳታለች ባፏ። ሱብሓነላህ። ሁሉም እንስሳት ልጁን ያሳድጋል፣ አድገው አይጠቅሙትም። እኛ ደግሞ ለዚህ ኡመት በቃ ነገ ኡመቱ መሀል ላይ ትልቅ ነገር ኸላስ በኢኽላስ ነው መልቀቅ ያለብን። ያው አለባበስ ንያችን ኢኽላስ መሆን አለበት። ስለዚህ እንደዛ አይነት አላህ ያርገን። ቀልባችን አላህ ያርጥባት፣ ወንጀላችን አላህ ይጠባል። ከሚፈራ ከሚወራ ከሚወረወረው በላ በልያ ሁሉ አላህ ነጃ ያውጣ። ዛሬ አላህ የለኮሰውን እሱ ካላጠፋው ማንም ያጠፋው? ማዕሲያ ሲበዛ፣ ወንጀል ሲበዛ፣ ሰው ሲያጣ፣ ሲቆጣ ከየት እንደሚመጣ ስንዘነጋ ያስከፍለናል። ወጥ እና አደራችሁ ወጣቱ ከዝሙት በተለያየ ዝሙት በተለይ ዋናውን ቦታ የያዘው እኛ ማስገንዘብ አለ። በመስሪያ ቤቱ በመኖሪያ አንድ ቀን አንድ ወርቅ ቤት አፉ በለኝና እዛ አባባ ኑና ዱዓ አድርጉልኝ ምናምን ባዶ መጡ። እርቃን ትንሽ አታፍሩ ፈጣሪ ዝም በሉ ዝም በሉ ዝም በሉ አይ ዝም በሉ ቆይ እንጂ የአንተ ሪዝቅ የመጣው ተመለስ ብትለው አይመለስም። ከላይ ያልመጣ ደግሞ ማንም አይሰጠኝም አልኩ። እኔም ዳዋ ከማድረግ ወደኋላ ልም ዱዓ አደርግልሃለሁ እኔን ተወኛል። የሚመለሱ በእኔ ዳዕዋ በቃ ያል እንደዚህ አይነት ነው እንግዲህ ኢማናችን። እንዴት ሪዝቅ አላህ ሲያመጣን እኛ የእናት ጡት የሚጣፍጥ እናት አባት አገልጋይ አድርጎልን ወይ እናቴ ወይ አባ የለፉት በልጅነት ሱብሓነላህ ከኛ የበለጠ ለኛ ያስበል አላህ ማለት ነው። እና ኢንሻአላህ ዲናችን የሚያስከብር ነው፣ የማያሳፍር ነው። ሁለት ሀገር የሚያስከብር አላህ የአላህ የዲኑ ጠበቃ አላህ ያርገን። የአላህ እንደ ሙሃጅር እንደ አንሷር እንደ ሰሃበተል ኪራም ቀልባችን ማህተም አላህ ይምጣ። አንድ አላህ ያርገን። كالجسد الواحد كالبنيان እንዳሉት የአንዱ ችግር የኔ ነው ብለህ ያንን ጎደሎ ሲጎል አንተ የምትሞላ፣ ከጎረቤት ችግረኛ ካለ እንኳን ሙእሚን ወንድም ሙእሚን እህት አይደለም ሌላም ከተረፈ ደግሞ በዱዓህም በጉልበትህም ጥሩ ሀሳብ ማድረግ አይቡን በመሰተር ሰደቃ ነው። አየለኝም ከሌለኝ ሸርህን ከሰው መያዝ ሰደቃ ነው አሉት። አዎ ኸይር መስራት ካቃተህ ሸርህን ከሰው ያዝ፣ ይሄም ሰደቃ ነው አሉ። እስልምና ኒዕማ እኮ ነው፣ ኒዕማ ነው። ግን በተግባር ላይ የምናውለው አላህ አድርገን፣ ስለ ዲናችን ምንፈክር አላህ አድርገን። እነዚህ የዙ ጌታ ነው ሲሉ እኛ ደግሞ አንዱን ጌታ ሱብሓነላህ ኻሊቅን ደግሞ የምናስተዋውቅ እንደዛ አይነት ውስጣችን የሚገባ አላህ ያድርግ። من رأى منكم منكرا ያለውን በንግግር ሳይሆን በተግባር የምንገልጽ አንዱ አንዱ ኺላፍ ማንሆን አላህ ያድርገን።
የዛሬው ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ ስትጀምሩ like ማድረጋችሁ እንዳትረሱ። ሰላም አሌይኩም ወረህመቱላሂ ወበረካቱ።